ከተመልካቾች ጋር ያገናኘሽ እግዚአብሔር ነው። ከኔ ጋር ያገናኘሽ እግዚአብሔር ነው። ስለዚህ ሁልጊዜም ቀና እያልሽ እግዚአብሔርን ማክበርሽን እግዚአብሔርን ማመስገንሽን እንዳትረሺ አደራ እላለሁኝ።
ምናልባትም በመሀል የተቸገርኩት አንተ ከዚህ ስለሄድክ ሊሆን ይችላል፣ ስለሄድክ ነው እንጂ እንደዚህ አልሆንም ነበር። ስለዚህ ለዚህ ነው የማላመሰግንህ እኮ ታውቃለህ።
ተይ እሙ አታስለቅሽኝ። የምርም ባይ ሊመጣ ነው እንዴ? አሁን አባት ልጁን ሲድር ወይም እናት ልጇን ስትድር እንደምትለው ነው ምልሽ። ስለዚህ ኮስተር ብለሽ አዳምጪ።
እሺ።
እሙ አንቺ እንግዲህ የመጀመሪያ ልጄ ነሽ። ያው እንደምታውቂው ጤና ይስጥልን የተወደዳችሁ የቅን ልብ ቲዩብ ቤተሰቦቻችን እንደምን አላችሁልን? ዛሬ ለየት ያለ ጉዳይ ይዘንላችሁ መጥተናል። በርካታ ተመልካቾቻችን ናችሁ እዚህ ፕሮግራም ላይ የምታውቋትን እመቤት ካሳን በተመለከተ መረጃዎች እየጠየቃችሁን ያላችሁት። እመቤት ካሳ ጋር የተፈጠረው ነገር ምንድን ነው? ፍጹምና እመቤት ተጋጭታችኋል፣ አብራችሁ ስትሰሩ አትታዩም። አሁን ደግሞ ከቅርብ ጊዜያት ወዲህ በተለያዩ የዩቲዩብ ቻናሎች ላይ እናያታለን። የተለያዩ ጉዳዮችንም ስትናገር ሰምተናታል እና ምንድን ነው የተፈጠረው የሚል ጥያቄ አንስታችሁ ነበር። ስለዚህ ለሱ ጉዳይ ትክክለኛው ምላሽ ለመስጠት ስንል እመቤትን እዚህ ይዘናት መጥተናል። ስለዚህ ከእመቤት ጋር ነው ቆይታ የምናደርገው ማለት ነው። አብራችሁን ዝለቁ። ጥያቄዎቻችሁ በሙሉ እንደሚመለሱ ተስፋ እናደርጋለን። ወይዘሮ እመቤት ካሳ።
አቤት።
እንዴት ነሽ?
ደህና ነዎት ወይ እርሶስ?
እንዴት ነው አገሩ? ሰላም ነው? እንዴት ነው ቀየው፣ መንደሩ፣ እርሻው፣ ሰብሉ፣ ከብቶቹ፣ ልጆቹ እንዴት ናቸው እናቴ?
ደህና ናቸው። ያንተሳ እንዴት ናቸው? እኛ ዘንድ ሁሉም ነገር ደህና ነው።
እሙ ግን እኔ ከሀገር ስወጣ የኔንም ምግብ እየበላሽ ነው መሰለኝ፣ በጣም ተስማምቶሻል። ጥሩ ሁኔታ ላይ ነው ያለሽ።
ሸጋውኛለሁ። እንዴት ነኝ?
እኔ እንዴት ነኝ?
አንተማ ወፍራል። ቅድም እኮ ነው የነገርኩህ፣ ወፍራል። እውነት።
ጉንጫ ወጣሁብሽ ትንቡክ ትንቡክ ካልኩኝ።
ጎንጥሩ ጎንጥሩ።
ጎንጥሪ ጎንጥሪ። በጣም ደስ ይላል። ባሪች ስትወልድ የተዘጋጀ አጥሚት አይቀረኝ፣ ገንፎ አይቀረኝ፣ ያገኘሁትን ሁሉ እየበላሁ እንደምታይኝ።
ኧረ ይቅር ይበለ ወንድ ልጅ ገንፎ።
ኧረ ወንድ ልጅ ገንፎ አይበላም፣ ጥርግ አድርጎ ይበላ የለም። አይ እመቤት ዘንድሮም ትስቂያለሽ አይደል?
ውይ ኧረ ሳቄን ልጣለው ፈጣሪ።
በይና እስቲ ኮስተር ብለሽ አውሪ። ኮስተር።
ወይኔ ለማለት እኮ ያልሞከርኩበት ቀን ጠይቀኝ፣ ግን እሺ አይለኝም እንዴ እግዚአብሔር የሰጠኝ እናቴ ትልቁ ሀብቴ እኮ ሳቄ ነው። ተወው።
ኧረ ተይ እመቤት ይሄን ሳቅሽን ቀንሽው እንዴ አትለምጂም ወይ? አሁን አድገሻል፣ ትልቅ ሰው ሆነሻል። እንዴት ነው ሳቅሽን የማታቆሚው የሚል ጥያቄ ያነሳሉ አንዳንድ ተመልካቾች።
እንዴ እድገትና ሳቅ ተሰጦ እግዚአብሔር የሰጠኝ እኔ ላድርገው የኔ ሸጋ እንዴት አይጣል አይሸጥ ምን ሆነህ ነው አንተዬ? ኧረ ልሳቀው።
ኧረ እንደፈለግሽ ሳቂ፣ የት አባቱ እንዳትሰሚያቸው፣ ማንንም እንዳትሰሚ። እነሱ ግን ሊሉ የፈለጉት ምንድን ነው? ያው ስራ ላይ ትንሽ ኮስተር ማለት ያስፈልጋል፣ በሁሉ ነገር አይሳቅም ነው። ለማንኛውም ግን ሳቅ ጸጋ ነው። ስለዚህ እንደ ልብሽ ሳቂ።
አዎ ቢረዱኝ ደስ ይለኛል።
ኧረ ተይኝ እናቴ፣ ሰው የቸገረው እኮ ሳቅ ነው። ሳቅ አይደል እንዴ የጠፋው? እንደውም ለሌሎች ብታካፊ ጥሩ ነው።
የሚሰጥ ቢሆን ኖሮ አካፍል ነበር ለብዙ ሰው።
ኧረ እንደውም ቢዝነስ መሆን ይችላል እኮ። እስቲ ሱቅ ክፈቺና ሳቅ ቸርችሪ፣ በኪሎ በኪሎ እያረግሽ።
ኧረ በነጣ ነው። ኧረ በነጣ እውነቴን ነው። በነጣ ነበር የሚሰጠው።
እንዲህ በነፃ እያልሽ ነው ምግብ ቤትሽንም የዘጋሹ። ለሰው ሁሉ በነፃ እየሰጠሽ ነው አሉ የከሰርሽው።
ውይ ኧረ ስለሱስ እንዳታነሳብኝ።
ተዘጋ አይደለ ምግብ ቤቱ? አንዳንድ ተመልካቾች አያውቁም። በእርግጥ በኪሳራ ተዘግቷል የሚባል ጭምጭምታ አለ። እውነት?
አዎ ተዘግቷል። በቃ ተዘጋ፣ እንዳታነሳው ተዘግቷል። እንግዲህ
በኪሳራ ነው ወይስ በምቾት ነው የተዘጋው? አይ ከዚህ በኋላ ብር አያስፈልገኝም ምን አባቱ ያለኝ ይበቃኛል ብለሽ እንደው ብር ሞልቶ ተርፎሽ ነው የሚባል ነገር ሰምቼ።
አዎ እንደዛ። እስኪ ዛሬ እንደዚህ ላውራ።
አዎ ዛሬ በእርግጥ የተገናኘ ነው ስለ ምግብ ቤቱ ልናወራ አይደለም። አንቺም መቼ ዕለት ስንጨዋወት ካሁን በኋላ ችግር አላወራም ተመልካቾች ፊት እያልሽ ነበር።
ኧረ በፍጹም እዚህ ጋር ድፍት ብል እራሱ አላወራም። አንተም እንዳትጠይቀኝ ለማንም አላወራም ከዚህ በኋላ ምንም በቃ።
እሱስ እውነትሽን ነው። ችግር ማውራት ይበቃል። ሲደጋገምም በጣም በጣም ይደብራል። ስለዚህ ስለ ችግር አናወራም። ግን ምን ሁኔታ ላይ እንዳለሽ እስኪ ያሳውቂን። አሁን ብዙ ተመልካቾች ስለሚጠይቁ ነው።
አሁን ላይ በቃ አሪፍ ሁኔታ ላይ ነው። YouTube channel ከፍቻለሁ። አንተም ወዲያው ነው የደወልክልኝ። ስለዚህ የሚያግዘኝ ሰው አግኝቼ፣ ያው የሚያግዘኝ ስል በቤትም በምንም ሁኔታ ለጊዜው እዛ ነው ያለሁት እና አሪፍ ሁኔታ ላይ ነኝ። በቃ አሁን የሚተባበሩ YouTube channel ኡን በማየት ብቻ ነው ከዚህ በኋላ ከአንተ ጀምሮ።
እኛማ እናያለን። ምን አማራጭ አለን? ቤተሰብ አይደለን? ከማየትም ደግሞ አልፈን እንደምታውቂው እዚሁ ቅልብ ቲዩብ ቻናል ላይ የእናንተን ቪዲዮ share እያደረግን እባካችሁ ተመልከቷቸው እያልን ነው። እንግዲህ አንቺ አድገሽ ትልቅ ቦታ እንድትደርሽ ነው ምኞታችን። ከዚህ ቀደምም ከናቲ ጋር ለመስራት ወስናችሁ ተመልካቾችን እባካችሁ subscribe አድርጓቸው ስንል ነበረ። Subscribe ስታደርጉ ነበረ። አሁን ደግሞ እሙ በተጨማሪነት በሌላ ቻናል ብቅ ብላለች። ስለ ቻናሉ በደንብ እናወራለን። ማን ናቸው? ምን አይነት ቪዲዮዎች ልትሰሩ ነው ያሰባችሁት? በተለይ የምትሰሯቸው ፕሮግራሞች ይዘት ምን ይመስላል የሚለውን እስኪ አጫውቺ።
እሙናቲ እንግዲህ ያው አሁን በአብዛኛው እንደነገርኩህ prank ኦችን ነው የምንሰራ። ወደፊት ደግሞ የተለያዩ ስራዎችን እንሰራለን እና ያው ሁልጊዜ ላያስቅ ይችላል። እያሳቀም ያው አንዳንዴ በአብዛኛው እንደዚህ አይነት ነገር ልንሰራ እንችላለን ነው እንጂ እኔ ራሱ እኔም ሳቄሽ ስለማይለኝ ማሳቅ ነው የምፈልገው።
አረ ልክ ነሽ እናቴ። ብዙ ሰው እንደውም እኮ የዩቲዩብ ፕሮግራሞችን ስንከፍት መሳቀቅ ሰለቸን፣ መጥፎ መጥፎ ዜና መስማትና ማልቀስ ማንባት ሰለቸን፣ ምንድን ነው የሚያስቅ ነገር የማትለቁት ሲሉ እንሰማለን። ስለዚህ ማሳቅሽ ጥሩ እኮ ነው።
አሁን ላይ በአብዛኛው prank ኦች ናቸው በአብዛኛው እየሰራው ያለሁትም፣ እስከ ብዙ ጊዜ እነሱን ነው የምለቅ ከጎዳነኞች ጋርም በነገራችን ላይ የተለያየ እየሳክም ቁም ነገር የምትወስድባቸው ሰውን የምትታዘብባቸው ነገሮች አሉ። እነሱ ራሱ ቁም ነገር ይባላሉ። ይባላል አይችሉም እንዴ?
እንዴ ይቻላል እንጂ። ምንድን ነው ያልሻቸው? ጎዳነኞች?
ከጎዳነኞች ጋር መንገደኞች ነው። አዎ ጎዳነኞች መንገደኞች ነው በከተማው። እኔ በጎዳነኞች
ጎዳነኞች ማለት መንገደኞች ነው። እኛ ብዙ ጊዜ የምናውቀው ጎዳና ይልና ጎዳና ተዳዳሪ ስንል መንገድ ላይ የሚያድሩ ልጆች፣ መንገድ ላይ የሚኖሩ ህፃናትን ማለታችን ነው ብዙ ጊዜና ጎዳነኞች ስትይ ጎዳና ተዳዳሪዎችን ልትይ የፈለግሽ ነው የመሰለኝ። ጎዳነኞች መንገደኞች ማለት ነው። ያው ነው ጎዳና መንገድ።
አዎ በእኛ በገጠር እኮ ጎዳና መንገድ ጎዳና ነው የሚባለው። በዛ ነው የሚቀረኝ እኔ ጎዳና ያልኩት።
በፊት ከኛ ጋር እንደምንሰራው አይነት ማለት ነው። ታስታውሺ ከሆነ የቅንልቦች ፕሮግራም ላይ ቅን ሰዎችን ፍለጋ ጎዳና ላይ የምንሰራቸው ድራማዎች ላይ አንቺም ትሳተፊ ነበረ። የገጠር ልብስ ለብሰሽ አንዲት ከገጠር የመጣች የዋህ ሴትን እየሆንሽ በተደጋጋሚ ሰርተናል እና የእሱ አይነት ቪዲዮዎች ማለት ነው አሁን ልትሰሩ ያሰባችሁት። ታስታውሻለሽ አይደል? የሰራ ነው።
አዎ አዎ ሰርተናል። አዎ።
ስለዚህ አሁንም እንደዛ አይነት ተመሳሳይ ይዘት ያላቸውን ነገሮች ነው መስራት የምትፈልጉት ወይንስ ደግሞ ቅድም እንዳልሽኝ ከከተማውም ወጣ ብላችሁ ወደ ገጠሩ አካባቢ እየሄዳችሁ ለየት ያሉ ጉዳዮችን ልትዳስሱ አስባችኋል?
አይ አሁን በደንብ ቻናላችን እያደገ ሲሄድ ከከተማ ወጣ ብለን በገጠር አካባቢ በተለያዩ ገጠራማ አካባቢዎች መዳሰስ እንፈልጋለን። ያሰብነው እንደዛ ነው። ከተማም ሊሆን ይችላል፣ ግን እኔ በአብዛኛው መስራት የምፈልገው ወደ ገጠሩ አካባቢ ነው።
እንግዲህ ያሰባችሁት ሁሉ እንዲሳካ እንመኛለን። እሙ እንግዲህ ልጃችን ነች። ስለዚህ እዚህም የጠራንሽ ቻናላችሁን subscribe እንዲያደርጉ ተመልካቾችን ለመጋበዝም ቻናሉንም promote ለማድረግ ስለሆነ እንግዲህ እስኪ አስተዋውቂና subscribe አድርጉ በያቸው።
አዎ ይኸው አንተም ትልልኛለህ፣ እኔም እሙናቲ ይባላል።
እሙናቲ።
አዎ subscribe አድርጉ፣ share አድርጉ። ይኸው ሙዚቃዬንም በዚህ ነው የምለቀው። ምክንያቱም ይኸው ሁሌ ነው የምለው ቅልቦች ላይ ይለቀቃል ተብሎ ነበር። በነገሮች አለመመቻቸት ሁሉም እግዚአብሔር በፈቀደው ሰዓት ነው የሚሆነው። አልሆነም፣ ግን እስካሁን እየዋለው በዚህ ስለምለቅ ያው ቢያሳድጉልኝና ቢያዩልኝ ደስ ይለኛል። አንዱም አንተ ነህ።
እኔንማ ታውቂያለሽ። ያው subscribe ከማድረግ ባለፈም እዚህ የቅልብ ቲዩብ ቻናል ላይ የእሙን ቪዲዮዎች ተመልከቱ እያልኩኝ share እያደረግኩ እገኛለሁኝ እንደምታውቂው። ስለዚህ ተመልካቾች አሁን subscribe እንዲያደርጉልሽ እንደተለመደው subscribe በይ እስኪ፣ ረሳሻት እንዴ?
እድሜ ለአንተ እናቴ እያለሁ እኮ የዛኔ ስኮለታተፍ ነበር። አሁንማ Subscribe አድርጉ። Subscribe subscribe፣ በቃ subscribe።
እንዲህ በቀላሉማ subscribe የሚያደርጉ አይመስለኝም። ስለዚህ እዚህ ቅን ልብ ቲዩብ ላይ እናደርግ እንደነበረው ያምናለ አለ አይደል? ከጀርባ ሆኖ subscribe እንደሚለው እስኪ በምናለ ድምፅ እንሞክረው።
የምናለ ድምፅ እኮ ወፍራም ነው፣ እንደ ቁመቱ ድምፁም ወፍራም ነው። ታውቃለህ፣ እኔ አልችልም፣ እንደሱ በራሴ ነው እንጂ።
እሺ በራስሽ እንሞክረዋ። Subscribe ትይ ነበረ፣ ታስታውሻለሽ?
አስረዘምከው እኮ አስረዘምከው አስረዘምከው።
አይ ለማርዘም ፈልጌ ሳይሆን ያው ታስታውሻለሽ፣ አንቺ የገጠር ልጅ ስለሆንሽ ገጠር ሰዎች ሲጠራሩ አፋፍ ላይ ቆመው ከዚህ ወደዛኛው ማዶ ሲጠራሩ አለ አይደለ አያ ገሌ እንደሚሉት ማለት ነው። ስለዚህ በተለያየ ዓለም ያሉ ተመልካቾቻችንን የእናንተን channel subscribe እንዲያደርጉ እስቲ ራቅ አድርገሽ subscribe በያቸው።
እንደዚህ ነው። ይኸው እንዲህ ነበር። አዎ እንደዚህ እንደዚህ ሰው ሲጠራ subscribe አድርጉ። እንደዚህ አጠራረኩት ደግሞ በጣም ረጅም ነው።
መልካም ሁሉ እንዲገጥምሽ እመኛለኝ። ደጋግሜ እንደምለው እዚህ ያደረሰሽ ቅንነትሽ ነው፣ መልካምነትሽ ነው፣ የዋህነትሽ ነው። ስለዚህ ይሄ የዋህነትሽን እንዳታጭው። ያደረግንልሽን ነገር ቢኖር እንኳን የተደረገው ነገር በሙሉ የሆነው በእግዚአብሔር በጎ ፈቃድ፣ በእግዚአብሔር መልካም ፈቃድ ነው። ከተመልካቾች ጋር ያገናኘሽ እግዚአብሔር ነው። ከኔ ጋር ያገናኘሽ እግዚአብሔር ነው። ስለዚህ ሁልጊዜም ቀና እያልሽ እግዚአብሔርን ማክበርሽን እግዚአብሔርን ማመስገንሽን እንዳትረሺ አደራ እላለሁኝ። ዛሬ ካለሽበት ደረጃም ከፍ ብለሽ ብዙ ደረጃዎች ላይ ልናገኝሽ እንችላለን። ትልቅ ቦታ ልትደርሺ ትችያለሽ። ነገር ግን ሁልጊዜም እግዚአብሔር ያደረገልሽን ታምር እንድትረሺ አልፈልግም። ለማንኛውም እኔ ያልተናገርኩት ወይንም ደግሞ ያልጠየቅኩሽ ነገር ኖሮ አንቺ ማውራት የምትፈልጊው ለተመልካቾች እንዲያውቁት የምትፈልጊው ነገር ካለ ይኸው እድሉን ልስጥሽ።
አይ የቀረ ነገር የለም። ይኸው ምስጋና ነው። አንተ ግን አላመሰግንም።
እንዴ እኔንማ ሁሌ እንዳመሰገንሽ አይደለም እንዴ?
ኧረ አመስግኜ አላውቅም። ለምን መሰለህ ማላመሰግን? አሁን share ስላደረግክልኝ ምናምን ሳይሆን ማላመሰግን ሌላ ላይም ብዬዋለሁ፣ ሌላም interview ተደርጌ ግን ከዚህ በላይ ብዙ ነገር ስላደረግክልኝ ይሄ ምንም ማለት አይደለም። ይሄ ቀላል ነገር ስለሆነ አንተ ምክንያቱም የህይወቴ አቅጣጫ ከማለዳ ኮከቦች ጀምሮ ያለው እኔ ምንም አላውቅም ታውቃለህ። እኔ እናንተን ለማየትና በቴሌቪዥን ለመታየት ብዬ ነው የመጣሁት። መጀመሪያ ምንም የማውቀው ነገር የለም። ስለዚህ ከመጀመሪያው እዚህ ደረጃ ያደረስከኝ አንተ ስለሆንክ እኔ ቤተሰብ ወንድሜ አማካሪ ስለሆንክ ምናልባትም በመሀል የተቸገርኩት አንተ ከዚህ ስለሄድክ ሊሆን ይችላል፣ ስለሄድክ ነው እንጂ እንደዚህ አልሆንም ነበር። ስለዚህ ለዚህ ነው የማላመሰግንህ እኮ ታውቃለህ።
ተይ ሟጣ ስልክሽ የምርም ባይ ሊመጣ ነው እንዴ?
ኧረ በስላሴ ይቅር ይበለሽ።
ለማንኛውም እሙ በጣም በጣም እንወድሻለን። በርቺ፣ ትልቅ ደረጃ እንደምትደርሺ እናምናለን። ደጋግሜ እንደምልሽ የዋህነትሽን እንዳታጪ። እነዚህ አሁን አብረውሽ የሚሰሩ ሰዎችም ለአንቺ በጣም ጥሩዎች እንደሆኑ አጫውተሽኛል። በጥሩነታቸው እንደሚዘልቁ ተስፋ እናደርጋለን። በስራ ብቻ ሳይሆን በሌላውም ህይወትሽ እያገዙሽ እንዳሉ ነግረሽኛል። ስለዚህ መልካምነታቸውን አንቺም በመልካምነት የምትከፊ እንድትሆኝ ነው የምመኘው። ለማንኛውም እንግዲህ የተሻለ ነገር ሰርታችሁ ትልቅ ነገር ሰርታችሁ ተመልካቹን እንደምታዝናኑትም ተስፋ አደርጋለኝ። ያ እንዲሆን ደግሞ እግዚአብሔር ከጎናችሁ ይሁን። እግዚአብሔር ይርዳችሁ።
አሜን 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 አሜን። በመጨረሻ ላመስግን share ያደረጉልኝ ስላሉ። እሺ አሹካ አሹዬ በጣም አመሰግናለሁ። እሺ በቴሌግራም hi ብለኛል፣ አይዞሽ በርች ብለኛል፣ አመሰግናለሁ። ለምለም የተንቢ እግዚአብሔር ያክብርልኝ፣ በጣም አመሰግናለሁ። ኢትዮ ሜክሲኮ ከሚላ፣ ማርታ፣ ትዕግስት፣ በአጠቃላይ ዩቲዩብ ቻናሌን በራሳችሁ ፍቃድ ማንም ሳይላችሁ share ላደረጋችሁልኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ቤተሰቦቼ፣ ወዳጆቼ፣ ጓደኞቼ ሁሉ ስለምታደርጉልኝ፣ ስለምታበረታቱኝ፣ ከጎኔ ስለሆናችሁ በጣም አመሰግናለሁ። በአጭር ጊዜ subscribe አድርጋችሁ እንድታሳድጉልኝ ሙዚቃ እለቃለሁ። ከዛ ደግሞ ዘፍናለሁ። ከዛ ደግሞ የበዓል ምሽትም እጀ ዘፍናለሁ፣ እለቃለሁ እና የሙዚቃ አምሮቴን መወጣት እፈልጋለሁ። ፍፄም እግዚአብሔር አምላክ ዘላለም ያኑርልኝ። ፍፄን ወንድሜ፣ ሁሉ ነገር ጓደኛ የመጀመሪያ በቃ መንገድ ያሳየኝ፣ ልጆችን ያሳድግልህ፣ በዚያው ቀጥልበት። ውለታን ከፍዬ አልጨርስም። ከኔ ምንም አትጠብቅም፣ አንተም ከእግዚአብሔር ነው።
አሜን አሜን።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። የትም ቦታ አመስግኜ አላውቅም። እንደው በራስህ ላመስግን ብዬ ነው እንጂ ምክንያቱም ወንድሜ ስለሆንክ ቤተሰብ አይመሰገንም በአብዛኛው። እኔ እንደ ቤተሰብ እንደ ወንድም ስለማየህ በቃ ግዴታው ነው አይነት ነገር ነው የምልህ።
አሜን አሜን ብያለሁ። ለማንኛውም no መሳቅ አይደለም። No አትሳቂ። ቆይ አንዴ አንዴ ኮስተር በይ። ይኸውልሽ ኮስተር በይና አሁን አባት ልጁን ሲድር ወይም እናት ልጇን ስትድር እንደምትለው ነው የምልሽ። ስለዚህ ኮስተር ብለሽ አዳምጪ። እሙ አንቺ እንግዲህ የመጀመሪያ ልጄ ነሽ። ያው እንደምታውቂው አንቺ ተድረሽ ስትሄጂ እንግዲህ ለወግ ለማዕረግ ስትበቂ የሚሰማኝን ደስታ ነው እንዴት እንደምገልጸው አላውቅም።
አላስቻለኝ።
አይ ቀልዱ ይቅርና እንግዲህ ሙናቲ የሚለውን channel subscribe አድርጉ። ቲ ቅድም እንዳልኩት ወንድ ይሁን ሴት ባናውቅም ሴት ናት ወንድ ነው ግን?
ምንድን እንደዚህ አይነት ሴት ናት ሴት።
አይ ወንድ ከሆነ ልጠራጠር ነው። ምክንያቱም እያገዙኝ ነው አሁን ቤትም ቀይር ያለው ስላልሽ ጠቅልለሽ ገብተሽ እንደ እችን አትደብቂኝም መቼም።
ኧረ እና አንተ በሌለበት ይሆን ነበር እንዴ? ባለበት ሽማግሌ ትሆናለህ፣ አባት ትሆናለህ።
እሱስ ልክ ነሽ። እንደ ሽማግሌ ሳይሆን አባት ያልሽው ጥሩ ነው። እንደ አባት እኔን ጠይቀው ነው ማንም ሰው ሊወስድሽ የሚችለው። ያው እንደምታውቂው ብዙ ሰው ሲያገኘኝም እሙ የታለች ይላሉ። ሁልጊዜ ተያይዘን የምንዞር ነው የሚመስላቸው። እና ለማንኛውም ማንም ሰው እንግዲህ ለትዳርም ቢጠይቅሽ መጥቶ የኔን እግር ሳይስም ወይም ደግሞ እንደ አባት እኔ ጋር መጥቶ ሳያስፈቅድ ሊያገባሽ አይችልም ማንም ሰው አይደል?
አዎ እንዴ ግድ ነው።
ለማንኛውም ትልቅ ደረጃ እንደምትደርሺ እናምናለን። ተመልካቾቻችን ቀደም ሲል በመግቢያችን ላይ ያነሳናቸውን ጥያቄዎች እንደመለስንላችሁ ተስፋ እናደርጋለን። ፍጹምና እሙ ተጋጭታችሁ ነው ወይ የሚል ጥያቄ ተነስቶ ነበረ። ለምን ሰው ሲለያይ ግጭት እንደሚታሰብ ባላውቅም ከእሙ ጋር በጣም በፍቅር በሰላም ነው ያለነው። ስለዚህ የተጋጨነውም ነገር የለም። እሙ ደግሞ ከሌሎች ሰዎች ጋር ተጣምራ ልትሰራ ነው የተለያየ ነው። ለማንኛውም ከዚህ በፊትም interview አድርገናት ነበረ እንደምታውቁት እና ከእመቤት ጋር መስራት የሚፈልግ ማንኛውም ሰው አብሯት ሊሰራ ይችላል። ከኛ ጋር የያዘችው የተለየ ውል የለም ባልነው መሰረት እንግዲህ እነዚህ ሰዎች መጥተው አብሯት እየሰሩ ይገኛሉ። ሌሎችም ብትሆኑ እሙ ፈቃደኛ እስከሆነች ድረስ አብራችኋት እንድትሰሩ እንጋብዛለን። ለማንኛውም የዩቲዩብ ቻናሏን subscribe ማድረጋችሁን እንዳትረሱ። ለዛሬ ያልነውን በዚሁ ፈጽመናል። እሙዬ መልካሙን ሁሉ ይግጠምሽ እንላለን። Bye bye ተመልካቾች።